በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ከወከሉ አትሌቶች መካከል አንዷ የሆነችው አትሌት እጅጋየሁ ታየ በ5000 ሜትር ርቀት ከማናቸውም የቡድን አጋሮቿ በላይ የተሻለ ሰዓት ቢኖራትም ያላግባብ በውድድሩ እንዳትሳተፍ በፌዴሬሽኑ አመራሮች እንደተከለከለች ለአሜሪካ ድምፅ አስታውቃለች።
እኔ ኦሬገን ከመጣው ሁለት field ነው የመጣው። በአንደኛ field የ10,000 ነው። የ10,000ን ተወዳድሬ የሀገሬን መስዋዕት ከፍዬ ወርቅ አምጥተናል። እንደዚህ ብለ ወርቅ አምጥተን 5,000 ላይ ደግሞ እንደዛ ወርቅ እናመጣለን ብለን ስንጠበቅ ሰዓቴ 5,000 ላይ አንደኛ ነበር፣ 10,000 ላይ ደግሞ ሁለተኛ ነበር። ስለዚህ 10,000ው ተጋግዘን የቡድን ስራ ሰርተን ለሀገራችን ብለን ወርቅ አምጥተን ወርቅ ኢትዮጵያ አስገብተን ድጋሚ 5,000 እንደዛ እናመጣለን ብለን ስናስብ እኔ አንደኛን አስጥቶ ሌላ ሰው ተጠባባቂ አራተኛ ነበር ሰው አስገቡ። ለምንድን ነው እኔን መፍትሄን አይጠበቅም ብሎ ስጠይቅ እኛ አንደኛና ሁለተኛ ወጣ ሰው ነው ብቻ ነው የምናስገባ እንጂ እኮ ውጤት ያላመጣ አላስገባም አለ። እኔ ግን ይሄን ወርቅ 10,000 ላይ ወርቅ የመጣው በእኔ ምክንያት ነው። ይሄ ኢትዮጵያ ሕዝብም ይሁን ሌላ ሕዝብም ቢሆን የሚመሰከርበት ሩጫ ነው። ይሄንን መስዋዕት የከፈልኩበትን ሩጫ ወርቅ አምጥተን አሁን ደግሞ ድጋሚ 5,000 አትገቢም ሌላ ሰው ነው የሚገባው ብሎ በቃ እኔ በጣም ተሰምቶኝ ከአቅሜ በላይ ነው ሆነ። በቃ በጣም የበደልኩ የተበደልኩ ነው። ዘንድሮ ሆነ አምና ሆነ የ3 አመት ያለፈበት ዓለም ሻምፒዮና እንደዛ ሆኖ ነው ያለፍኩኝ። ሶስተኛ ሆኜ ከዛን አንቺ ሶስተኛ ነሽ ብሎ ከአራተኛ ነበር ሰው አስገብቶ አወዳደር። ምንም አልተናገርኩም። እዛን ጊዜ ዝም ብዬ አልቅሼ ነው የገባው። እኛ የምንፈለገው ለአገር ነው፣ ለአገር ሰው ነው ብለን ሌላው ሲያስገቡ እኔ ወጣሁ ገባሁ ወደ ቤቴ። ከዛ አሁንም ድጋሜ መጣና እኔ ላይ ይሄንን ነገር ተከሰተ። ለምን እንደሆነ እኔ እንጃ። ይሄ ሁሉ ግን የኢትዮጵያ ሕዝብ ይፍረድ። በጣም በቃ መፍትሄ በጣም የተገፈፈኝ። እኔ ግን ኢትዮጵያ አይደለሁም፣ ለኢትዮጵያ አይደለም መስዋዕቴን የከፈልኩ።
አትሌት እጅጋየሁ ለቡድኖቹ የበላዮች ወይም አመራሮች ይህንን ቅሬታሽን ለማቅረብ ሞክረሽ ነበረ? የተሰጠሽ ምላሽ ምን ነበረ?
አቅርባለሁ። ይህንም ቅሬታን ሲያቀርብ እኛ እኮ መጀመሪያም እኮ የመጣው እዛ ሁለት ሁለት field ነበር። ሁለት ሁለት አይቻልም ተባለ። ሁለት ሁለት አይቻልም፣ አንድ field ነው የሚወሰነው አለ። አንድ field ከሆነ 10,000 እንሮጥና ከዛን 5,000 ነው የምንገባ ብለን ተወሰነ። ልጆቹ ሁሉም ሲጠይቁ በቃ ሰዓት የመጣ ሚኒማ ያመጣ ሰው ሁለቱም ይውጡ ሶስቱም ያምጣ ሚኒማ ያመጣ ሰው ይግባ ብሎ ሁለት ሁለት ተወስኖ መጣ። እዚህ ጋር ሲደርስ ደግሞ እኛም እኮ ለሀገራችን ብለን መስዋዕት ከፍዬ ተቃጥዬ ነው ይህን ወርቅ ያመጣሁለት። ለራሴ ውጤቱን ትቼ ለሀገሬ ነው ይህንን ሁሉ አደረግኩ እንጂ እኮ እንደ ሰው እኮ ራስን ጠብቄ ብሄድ እኮ ከሜዳሊያ ውጭ አይወጣም። ለምን ወርቅ ከሌላ ሀገር ገብቶ እኔ ውጤቴ ለምን ይበላሽ? ስለዚህ ውጤቴ ይበላሽ ኢትዮጵያ አገር ወርቅ ትግባ ብዬ ነው። ግን ይሄንን ሁሉ እኮ እኔ ላይ ለእኔ ያዘነ ሰው የለም። ኢትዮጵያ አትሌቲክስ ፌዴሬሽን ምን እንዳጠፋው እኔ እንጃ። በጣም በቃ እኔ ላይ እኮ ጫና የፈጠሩበት ነው። ምን እንደሆነ ግን ፈጣሪ ብቻ ይወቅ። ጥፋቴ ቢኖር እሺ እንደዚህ አይነት አጥፍተሻል ብሎ ጥፋቴን ቢያውቁ ሁለት ተካፈለ። በቃ ምን የትን እንደምናምን እኮ ግራ ተጋብተናል። ማን እንደሚያሳድረን ማን እንደሚመራን እኮ ግራ ተጋብተናል። በቃ
ግራ ተጋብተናል ስትይ በምን ሁኔታ ነው ግራ መጋባቱ የተፈጠረው? ከምን አንጻር ነው?
አሁን ለምሳሌ አንዱን ቡድን መሪ ስንጠይቅ ወደ ሌላ ነው እኮ ነው የሚያሳልፈን። ያንንም ስንጠይቅ ደግሞ ወደ ሌላ ነው። እሱም እኮ በራሱ ላይ እኮ ነው የሚሸጋገረው እንጂ እኮ ይሄንን መፍትሄ ይሄ ነው ብሎ እኮ መፍትሄ እኮ ማንም ሰው እኮ ነው ያጣን።
ይሄ ውድድር ይካሄድ የነበረው በመጪ ቀናት ነው። አሁን ከዚህ በኋላ ይሄ የአሁኑ ውሳኔም ቢስተካከል መሳተፍና መወዳደር የምትችይ ይመስልሻል?
ለምን አይቻልም? እኔ እኮ ውስጤ ስለ በቃ መቀበል እኮ አልቻልኩም እኮ። እኔ እኮ 5,000 እኮ ለዓለም አንደኛ ነኝ እኮ ሰዓቴ። ግን ይህንን እኮ አስቀርቶ ሌላ ሰው በአራተኛ አምጥቶ ማስገባት ማለት ምን አይነት ህሊና እንደሆነ በቃ አልተቀበለም። በቃ ውስጤ ለዛ ነው እንዲህ ለሚዲያ ተናገርኩ እንጂ ለሚዲያም እኮ መናገር አልፈለኩም ነበር።
ግን በቃ ተሰማኝ።
ይህ በእንዲህ ያለ ወደ ኦሬጎን ያቀናውን የኢትዮጵያ አትሌቲክስ ቡድን መሪ የሆኑት አቶ ተፈራ ሞላ በበኩላቸው ለአትሌት እጅጋየሁ ቅሬታ መልስ ሰጥተዋል። የአሁኑ ውሳኔ ቡድኑ ከአዲስ አበባ ከመነሳቱ በፊት ስምምነት ላይ የተደረሰበት መሆኑን አውስተዋል። ማን እንዴት በየትኛው ርቀት መወዳደር እንዳለበት የጋራ መግባባት ተደርሶበታል ያሉት አሰራርም እንደሚከተለው አብራርተዋል።
አንድ አትሌት ሁለት ቦታ እንዲወዳደር እድል ሰጠን። ካለው ውጤት አንጻር ለምሳሌ ያህል 10,000 የሮጠ 5,000 መድገም ይችላል። 1,500ም የሮጠ ደግሞ ወደ ላይ 5,000 መሮጥ ይችላል። ውጤቱ ከፈቀደ የሚል ነገር አስቀመጥንና ይሄን ደግሞ ለአትሌቶች በሚመቻቸው፣ ሀገርም ደግሞ አቅም ያለው አትሌት እያለ ከኦሎምፒክም ላይ lesson ወሰድንና ትምህርት ወሰድንና አንድ አትሌት አንድ ቦታ ብቻ ይወዳደር በሚል በኦሎምፒክ ብዙ ዋጋ ከፍለናል። ያ እንዳይሆን ብለን አንድ አትሌት ሁለት ጊዜ እንዲወዳደር ጭምር እድል ሰጠን። ስንሰጥ ሁለተኛውን የሚደግመው ግን እዚህ አሜሪካ ላይ ባገኘው ውጤት ነው የሚሆነው። ከፍተኛ ውጤት ካመጣ ይደግማል። ከፍተኛ ውጤት ካላመጣ ደግሞ ያው ቢደግምም ውጤት ስለሌለው የሚል አቅጣጫ አስቀመጥንና እነሱን ታሳቢ ያደረገ ምልመላ ስርዓት አደረገ። በዚህ concept ስንመጣ አትሌት እጅጋየሁ 5,000 እና 10,000 ነው የመሮጥ። ስለዚህ ለአትሌቷ 5,000 ቅድሚያ ሰጠናትና የእሷ area of specialization 5,000 ስለነበራት ስንሰጣት እኔ 5,000ን ሳይሆን መሮጥ ያለብኝ 10,000 ነው ቅድሚያ ምን ሊሰጥ የሚገባው። ሁለት ከሰጣችሁ ሁለቱንም እሮጣለሁ፣ ግን የኔ የመጀመሪያ ፍላጎቴ 10,000 ነው የሚል ማመልከቻ ጻፈች አዲስ አበባ ሳንነሳ። ስለዚህ 10,000ውን ለእሷ ሰጠናት ማለት ነው። በዛ መሰረት ሮጠች። 10,000 ላይ ውጤት አልመጣም። ስለዚህ 5,000 ደግማለሁ የሚል መብት ጥያቄ ማንሳት አትችልም። አሁን እሷን የሚበልጧት ካሉ እሷ በፍጹም ይሄን የመብት ጥያቄ ማንሳት አትችልም። ይሄ ደግሞ ማን እንደሚያሸንፍ ማን ወዴት እንደሚሄድ ሳናውቅ አዲስ አበባ የወሰነው ውሳኔ ነው። እዚህ መጥተን አሜሪካ የወሰነው ውሳኔ አይደለም። ምሳሌ ያህል 5,000 10,000 ላይ ሰለሞን ባረጋና በሪሁ ተወዳደሩ። አሁን 5,000 ላይ እነሱን ይዘናቸው ነበር። በሪሁ ግን ውጤት ስላላመጣ እሱን አስወጣን፣ ሰለሞን ባረጋን አስገባን። ተጠባባቂ የነበረው ጥላሁን ወደ ላይ መጣ ማለት ነው። ይሄ ስለሆነ የእሷም የሆነው ይሄ ነው።
በርቀቱ የተሻለ ሰዓት አሁንም ያለኝ እኔ ነኝ።
Okay, so this one doesn't have a tag on it. I'm just gonna do that one twice.
ይሄ ታሳቢ መደረግ አለበት።
Is that okay? Huh?
ይሄ ባለበት ሁኔታው
ያ ታሪክ ነው ሆኖ የሚቀረው። ያ ታሪክ ነው። እሱ ታሪክ እስከዚህኛው ውድድር ድረስ ነው ማምጣት የሚችለው። እዚህ ሜዳ ላይ ላለው ውድድር ግን ሜዳ ገብታለች። 10,000 እሷ ዘጠነኛ ነው ሰባተኛ ነው የወጣችው። አሁን ይህችን ልጅ 5,000 ላይ ቢናስደግም ግለሰብን እያየን ነው ሀገርን እያየን ነው የሚለው ነው። ለእኛ አሁን ለሀገር ነው ጉጉታችን እንጂ ከግለሰብ አንጻር ምንም ችግር የለብንም። እሷም ጎበዝ ነች፣ በጣም ጠንካራ አትሌት ነች። እንዳልከው ጥሩ ሰዓት ያላት ነች። አሁን ግን ከሀገር አንጻር ሁለተኛ የወጣውን ሰው ነው ወይስ ዘጠነኛ የወጣውን ሰው አስቀምጠህ ወደ ውድድር ታስገባለህ የሚለውን fairness ካየው ለኢትዮጵያ ካሰብክ የተሻለ ውጤት ያለውን ሰው ወደፊት ታመጣለህ። Condition ኑ ጥሩ ነው እንጂ ከአትሌቶች ጋር አቅም የላቸውም ሰዓት የላቸውም የሚል ግምገማ የለንም።
አቶ ተፈራ የ10,000 ሜትር ድል እንዲመዘገብ ከፍተኛ ጥረት አድርጌያለሁ። በቡድን ስራ ውስጥ ነው ተሳታፊ የነበርኩት እና ያኛው ብቃት ትክክለኛ የሩጫ ብቃት ሳይሆን እንደ ቡድን ተጋሪ ብቃት ነው ሊታይ የሚገባ የሚል ሙግትም ታነሳለች አትሌት እጅጋየሁ።
እውነቷን ነው። እኛ ለሀገር ትልቅ አስተዋጽኦ የቡድን ስራ በመስራት ላይ አበርክታለች። ይሄ በጣም በጣም ትልቅ ቦታም ሊሳመሰግናትም ታሪክም ነው። ያ ማለት ግን ያኛው አሸናፊ የነበረችው ልጅ ለእሷም የቡድን ስራ አልሰራችም ማለት አይደለም። የእሷን አሸናፊነት አቆይና ቡድን ስራ ስራ አልተባለችም። የቡድን ስራ ሁለቱንም ተጠቃሚ ሊሆንና የመጨረሻ ሰዓት ላይ ግን አንድ አንዳቸው ጠንክሮ እንዲወጡ እንጂ አይ እገሌ ጋር ቡድን ስራ ሰርቼ ነበረና እሱ ይታይ፣ እገሌ አንደኛ እንዲወጣ እኔ ስድስተኛ ወጥቻለሁ አይባልም። መቼም አንተም logically ስታስብ ቱም ናቸው የቡድን ስራ ሌላውን አንዱ አንዱን እያዳከም መጨረሻ ላይ ግን አንዳቸው ይወጣል። እኛ ግን ለተሰንበት አታሸንፍ አንቺ አታሸንፍ ያላልናት እንደዚህ ማለትም አይቻልም ነውርም ስለሆነ። ስለዚህ እሷም ሁለተኛም ሆነ መውጣት ትችል ነበር፣ ሶስተኛም ሆነ መውጣት ትችል ነበር። የውድድር ጉዳይ ስለሆነ ላበረከተችው አስተዋጽኦ ሁሌ ምስጋና እንሰጣታለን። ግን ለመጣው ውጤት ደግሞ በዚህ ልክ ካላየ ሌላም አትሌት እኮ ያነሳል እኮ እንደሷ። ይሄን እያወቅን እሷን ብናሳትፍ ሌላም እኛን ይከሰናል። ከመሪ ውጪ እንሆናለን፣ ከመሪ ውጪ እንሆናለን። አትሌቲክሱ ይበደላል።
ይሄ የኢትዮጵያ አትሌቲክስ ፌዴሬሽን የሚተገብረው አሰራር በዓለም አቀፍ አሰራር መሰረት ምን ያህል ቦታ አለው? ሌሎችም የሚሰሩበት ነው ወይስ ፌዴሬሽኑ ብቻ የሚተገብረው አይነት አሰራር ነው? ከምን አንጻር ነው?
ያው ፌዴሬሽን ራሱን ችሎ አንድ ተቋም ነው። የራሱ የውስጥ መመሪያዎች፣ ደንቦች፣ ማንዋሎች፣ አሰራሮች አሉ። የዓለም አቀፍን ሕግ ደግሞ ያከብራል፣ ታሳቢ ያደርጋል። ስለዚህ ከዓለም አቀፍ ሕግ ተነስተን የራሳችንን ተጨባጭ ሁኔታ አገናዘብን ነው እየሄድን፣ ግን የዓለም አቀፍ ሕጉን መጣስ በፍጹም አንችልም።